ሰላም ሰላም ውድ አድማጮቻችን፣ ይህ የስፖርት ነው። እንግዲህ አርሰናል በጉዳት እየተቸገረ እንዳለ ይታወቃል። ይህንን ተከትሎ ማይክል አርቴታ የሰጣቸውን አስተያየቶች የማቀርብላችሁ ይሆናል። ከዛ ውጭ ደግሞ እውነት አርሰናል ጉዳት የሚያጋጥመው በማይክል አርቴታ የአሰለጣጠን ችግር ወይስ እድለቢስ ቡድን ሆኖ ነው የሚለውን ደግሞ እናያለን። ማለት እድል ሲባል አንዳንድ ቡድኖች በተከታታይ ጉዳቶች ያጋጥሟቸዋል። አንዳንድ ቡድኖች ደግሞ ጉዳታቸው ያንስና ዋንጫዎችን እንዲያሸንፉ የሚያግዛቸው ይሆናል። አርሰናል ግን በጉዳትም ከጉዳት ውጭም ያሉትን ተጫዋቾች ሰብስበው በዘንድሮ ውድድር ዓመት ጠንካራ ስብስብ ስላላቸው ውጤታማ ሆኖ እየቀጠሉ ይገኛሉ። እንግዲህ በባለፈው ሳምንት ማለት ነው፣ በሳምንቱ መጨረሻ ሊቨርፑል አርሰናል ማንቸስተር ሲቲን በገጠመበት ጨዋታ የማዱዌኬ ጉዳት አሳሳቢ ነበር። ያው የ ACL ጉዳት ይሆናል ተብሎ ይጠበቅ ነበር። ያ ግን አልሆነም። ለአርሰናል በጣም ትልቁ ዜና ይህ ነው። ከ6 እስከ 8 ሳምንታት በጉዳት የሚርቅ ይሆናል፣ እስከ 2 ወራት ድረስ ማለት ነው። እንግዲህ ለማዱዌኬ አሳሳቢ ነው። ማይክል አርቴታ እንደተናገረው በጨዋታው መጀመሪያ ወቅት ነው ያጋጠመው። ነገር ግን ጨዋታውን ለመጨረስ መሞከሩ እንግዲህ ጉዳቱን አርዝመውበታል፣ የሚታይ ይሆናል። በሚቀጥሉት ቀናቶች ድጋሚ ምርመራ የሚደረግለት ይሆናል። ቀዶ ጥገና እንደማያስፈልገው ማይክል አርቴታ ተናግሯል። ውድ አድማጮቻችን፣ እንግዲህ አርሰናል የማዱዌኬ፣ የሂንካፔ፣ የሃቨርትዝ እንዲሁም ደግሞ ቡካዮ ሳካ፣ ኦዴጋርድ የጉዳት መረጃዎችን በአጠቃላይ ማቀርብላችሁ ይሆናል። ያላችሁን አስተያየት አስቀምጦልኝ። ውድ አድማጮቻችን፣ የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንዲደርስ ያግዘናል። ያላችሁን አስተያየትም የምጠብቅ ነው የሚሆነው። እግር ኳስ ያለ ጉዳት የሚታሰብ አይደለም እና ጉዳት ማንኛውም ቡድን ያጋጥመዋል። አንዳንዴ ግን እድለኛ ሆነ ጉዳቶች ያንሱና ውጤታማ ያደርገዋል። አርሰናል ለምሳሌ ባለፉት አመታቶች በተለይ አምና እንኳን በጉዳት በጣም የተረበሸበት ዓመት ነበር። ታቻምና በተከታታይ 2 ዓመታት ለብዙ ተጫዋቾች ሳይጎዱ ያሳለፉበት ነበር። ታቻምና እንግዲህ በማንቸስተር ሲቲ በ1 ነጥብ ተበልጦ ዋንጫውን ሲነጠቅ ያን ዓመት በጉዳት በጣም ውስን ነበሩ ጉዳቶቹ። ከዛ በዓመት በፊት ግን አርሰናል almost ለማንቸስተር ሲቲ እጅ የሰጠው ማለት በሚቻል ሁኔታ በሳሊባ ጉዳት እንደነበር የሚታወቅ ነው። ቶማስ ፓርቴም ወደ ጨዋታዎቹ መጠናቀቂያ አካባቢ ውድድሮቹ ጉዳት እንዳጋጠመው የምታስታውሱት ነበር። አጠቃላይ ግን አርሰናል የአምናው ጉዳት በጣም አሳሳቢ ነበር። በተለይ የቡካዮ ሳካ፣ የማርቲን ኦዴጋርድ፣ የገብርኤል፣ በአመቱ መጨረሻ የሳሊባ፣ የጁሊያን ቲምበር፣ የቤን ዋይት እነዚህ ጉዳቶች በጣም አሳሳቢ ነበሩ። ነገር ግን ያ ጉዳት ባለፈው ዓመትም አላበቃም። በዘንድሮ ውድድር ዓመትም በሚገባ ቀጥሏል ማለት የሚቻል ነው የሚሆነው። የዓመቱ መጀመሪያ እንግዲህ ቤን ዋይት አሁንም ከጉዳት ጋር እየታገለ ይገኛል። ሃቨርትዝ እንግዲህ አንድ ወር ከጉዳት ከራቀ እንግዲህ አንድ ወር ሆኖታል። የሚቀጥሉትን አንድ ወራት የሚመለስ ይሆናል። ሚኬል አርቴታ ስለ ሃቨርትዝ ተጠይቆ የሰጠው መልስ ጥሩ የሚባል ነው። እንግዲህ ጉዳቱን በሚገባ እያገገመ ይገኛል። ሃቨርትዝ ጠንክሮ እንደሚመለስ እና የሃቨርትዝን ደግሞ ማመን አይቻልም ብሏል። ሰውነቱ ቶሎ በፍጥነት ከሚያገግሙ ተጫዋቾች ውስጥ አንዱ ነው። በተለይ አርሰናል በማንቸስተር ሲቲ አይነት ጨዋታዎች፣ በትልልቅ ጨዋታዎች ላይ የሃቨርትዝን የናፈቀ ይመስላል። ሃቨርትዝ ብዙ በትልልቅ ጨዋታዎች በተለይ የተለየ የቡድን መዋቅርን የሚሰጥና አርሰናልን ማጥቃትና መከላከል የሚያመዛዘን እንዲችል የሚያግዝ ተጫዋች እንደነበር ይታወቃል። ይህ ደግሞ ጫናውን ቪክቶር ዮኬሬስ ላይ እንዳጠነከረበት የምታውቁት ነው። እንግዲህ በጉዳት በሚቀጥሉት አንድ ወራት በኋላ የመመለስ እድሉ ሰፊ እንደሆነ ሚኬል አርቴታ ተናግሯል። የማዱዌኬን በሚመለከት ለ2 ወራት ያክል ከሜዳ መራቁን አውርተናል። ሌላኛው መረጃ የሚሆነው ይህ ሂንካፔ ጉዳይ ነው። ሂንካፔ እንግዲህ ሚኬል አርቴታ እንደተናገረው ይህ ተጫዋች በሚያሳዝን ሁኔታ ምንድን ነው ያጋጠመው ብለን መረጃዎችን ስናየው አንደኛ ጉዳቱ አርሰናል ከመፈረሙ በፊት ነበር ጉዳት ያጋጠመው። ያ ማለት ነው በክረምት ቀዶ ጥገና ተደርጎለት ነበር። ነገር ግን ጉዳቱ ተመልሶ መምጣቱን ያሳሰበው እንግዲህ ለአርሰናል። ያ ማለት ከረጅም ቀዶ ጥገና የመጣ ከሆነ ቅድመ ውድድር ጨዋታዎችን ስታደርግ ጉዳት ተመልሶ የመምጣት እድሉ ሰፊ ነው። አሁን የብሽሽት አይነት ጉዳት ነው ያጋጠመው። ጉዳት እንግዲህ በቀናቶች ውስጥ ተሽሎት ወደ ቡድኑ ስብስብ እንደሚመለስ ሚኬል አርቴታ ተናግሯል። በተለይ የዚህ ተጫዋች መኖር አርሰናል ለገብርኤል እረፍት እንዲሰጥ የሚያስፈልገው ነው የሚሆነው። አርሰናሎች እንግዲህ ከፊታቸው ከባባድ ጨዋታዎች አሉ። አንደኛው የኒውካስትል ጨዋታ ነው የሚሆነው። አርሰናልን በሚገባ የሚፈትነው ነው የሚሆነው። ሌላኛው አርሰናል ኬፓን በተለያዩ ጨዋታዎች ላይ እንደሚጠቀሙ የሚጠበቅ ነው የሚሆነው። ሚኬል አርቴታ ሌላኛው አስተያየት የሰጠበት ጉዳይ የማይልስ ሊዊስ ስካሊ እና የማክስ ዳውንማን እንዲሁም ደግሞ የማርቲኔሊን ጉዳይ በሚመለከት አስተያየቶችን ሰጥተዋል። እነሱንም በቀጥታ ማቀርብላችሁ ነው። እንግዲህ ማይልስ ሊዊስ ስካሊ እና ንዋነሪ ባለፈው ዓመት ጥሩ ብቃታቸውን ካሳዩ በኋላ በዚህ ውድድር ዓመት በተለይ ማይልስ ሊዊስ ስካሊ ጨዋታን ሲጀምር አላየንም። ንዋነሪ ግን በተለይ የኖቲንግሃም ፎረስቱን ጨዋታ ጀምሮ አይተነዋል። ሁለቱም ተጫዋቾች እንግዲህ በዚህ ውድድር ዓመት ብዙ ድሎችን እንደሚያገኙ፣ ነገር ግን ሚኬል አርቴታ እንዳለው ሁለቱም በሚገባ ስልጠናዎችን እያከናወኑ እንዳሉ፣ ነገር ግን ከነሱ የተሻለ ደግሞ የሚሞክር ተጫዋች ካለና የእነሱ ስህተት ሆኖ ሳይሆን የሌላው ተጫዋች ድንቅ ብቃት ለእነሱ አለመሰለፍ ምክንያት እንደሆነ ተናግሯል። ይህ ማለት እንግዲህ አርሰናሎች እዚህ ጋር ሊታሰብ ይጠበቃል። በተለይ የማይልስ ሊዊስ ስካሊን ቦታ በሚመለከት በ6 ቁጥር ወይም በ8 ቁጥር ቦታ ላይ መሰለፍ የሚችል የተለየ ክህሎት ያለው ተጫዋች እንደሆነ ሚኬል አርቴታ አሁንም እምነት እንዳሉ ተናግሯል። በመከላከሉ ላይ በጣም የተለየ ተጫዋች ነው። የብዙ እድሜውን ያጠፋው በአማካኝነት ተጫዋች እንደሆነና አማካኝ ቦታ ላይ ለመሰለፍ በጣም ተመራጭ ተጫዋች እንደሆነ ተናግሯል። ነገር ግን አለ ማይክል አርቴታ እዚህ ጋር ሲያነሳ ማለት ነው፣ የግራ መስመሩንም በሚገባ ምና ማከናወን መርሳት የለብንም። ስለዚህ ይህ ተጫዋች በሚያስፈልገን ሰዓት ወደ ስብስቡ ይመለሳልና ጥሩ perform ያደርጋል በማለት አስተያየቱን ሰጥቷል። እንግዲህ ዛሬ ጀምሮ የኒውካስትል ጨዋታዎች ላይ ልናየው የምንችልበት እድል ይጠበቃል። ማይልስ ሉዊስ ስካሊ በተለይ የቶማስ ፓርቴ መውጣት የእሱን ሚና ቀንሶታል። ቶማስ ፓርቴ በተከላካይ መስመሩ ላይ ወይ የአማካይ ተከላካይ ቦታው ላይ ማለት ነው በሚገባ ስለሚከላከል ከሱ ጎን የሆነ over ማለትም ኳሱን ወደፊት እንዲወስድ የሚያግዝ አይነት ተጫዋች ነበር። አርሰናል አሁን በሁለት ስድስት ቁጥሮች ወይም ደግሞ በሁለት pivotal player ኦች ስለሚጫወት ኳሱ ብዙ ጊዜ አማካይ መስመሩ ላይ inverted የሚሆን ተጫዋች አይኖርም። ስለዚህ ያ free role ያለው በካላፊዮሪ ነው አርሰናል እየተጫወተ የሚገኘው። ስለዚህ ስካሊ ያንን ሚና ማዳበር፣ ያለበለዚያ ደግሞ እንግዲህ ካላፊዮሪ እስከሚጎዳ መጠበቅ። ነገር ግን በኔ እይታ በአርሰናል ቤት ሊዊስ ስካሊ ማለት የአርሰናል ቀጣዮቹ ዓመታቶች ውስጥ የ8 ቁጥር ሚናውን የሚይዝ ይመስለኛል። በተለይ ኳሱን shield የሚያደርግበት መንገድ፣ ኳሱን progress የሚያደርግበት መንገድ በትልልቅ ጨዋታዎች እንኳን ተመራጭ ተጫዋች የሚያደርገው ነው የሚሆነው። ስለዚህ በስካሊን በሚመለከት በሚቀጥሉት ጊዜያቶች አዳዲስ ጨዋታዎችን የመጫወቻ ጊዜ እንደሚያገኝ የሚጠበቅ ነው። ኦዴጋርድን የሚመለከት ነው። እንግዲህ ኦዴጋርድ ወደ ስልጠና ተመልሷል። አርሰናሎች በሚገርም ሁኔታ ይህ ተጫዋች እንግዲህ በተከታታይ ሁለት ጊዜያቶች ጉዳት አጋጥሞታል ትከሻው ላይ፣ አሁንም ቀዶ ጥገና እንደማይደረግለት ግን ሚኬል አርቴታ ተናግሯል። ሌላኛው እንግዲህ ሚኬል አርቴታ እውነት ጉዳት አርሰናል ላይ የሚበዛው በየጨዋታው እንግዲህ አንዳንድ ተጫዋቾች እያጣ ያለው አርሰናል ለምንድን ነው የሚል ጥያቄ ቀርቦለታል። መጥፎ ድል ወይስ የአርቴታ ስህተት ነው ብለን ስናይ ሚኬል አርቴታ የተናገረው እንግዲህ ኖኒ ማዱዌኬ የአጋጣሚ ጉዳይ ነው ጉዳቱ ያጋጠመው፣ ቤን ዋይትም ተመሳሳይ ነው። እንግዲህ ሀቨርትዝም በስልጠና ወቅት ነው ያጋጠመው፣ ይህ የሚያጋጥም ነው በማለት አስተያየት ሰጥቷል። የኦዴጋርድንም እንዳያችሁት ነው፣ ሁለት ጊዜ ጉዳት አጋጥሞታል በማለት አስተያየት ሰጥቷል። ነገር ግን የቡካዮ ሳካ አይነት የጡንቻ ጉዳቶች ሲሆኑ ግን እሱን በሚገባ እያጤንበት እንገኛለን። በደንብም ችግሩን ለይቶናል። ለዛም ነው ቡካዮ ሳካ ተረጋግቶ ወደ ስልጠና የተመለሰው በማለት አስተያየቱን ሰጥቷል። እንግዲህ አሁንም ቢሆን የጡንቻ መሸማቀቅ አይነት ጉዳቶች ሲያጋጥሙ በተለይ የጉልበት ጉዳቶችን ምንም ማንም እግር ኳስ ተጫዋች ወይም ማንም ቡድን መቀነስ የምትችለው አይደለም። ነገር ግን ተጫዋቾችን ብዙ ጨዋታ እንዳይጫወቱ ማድረግ የሚቻል ነው የሚሆነው። ሚኬል አርቴታ በዘንድሮ ውድድር ዓመት ደግሞ ተጫዋቾችን አፈራርቆ በማጫወቱ ረገድ ጥሩ እያሳየን ይገኛል። ያንን ውጤታማ እንዲሆን ማገዝ የሚያስፈልግ ነው የሚሆነው። ሌላኛው እንግዲህ ስለ ታዳጊው ስለ ማክስ ዳውንማን ተጠይቋል። ሚኬል አርቴታ እንግዲህ በሳምንቱ መጨረሻ እንዲሁም ደግሞ በሀገራት ጨዋታ ጊዜ ለእንግሊዝ ብሔራዊ ቡድን እንደተጫወተ ይታወቃል። አሁን ደግሞ በሳምንቱ መጨረሻ ላይ አርሰናል ከወልቭስ 3-2 ባሸነፈበት አርሰናል የ21 ዓመት በታች ቡድን ውስጥ ስብስብ ውስጥ ጥሩ perform አድርጓል። ጎልም አስቆጥሯል። አስገራሚ ጎል ነው ያስቆጠረው አድማጮቻችን። እዛ ወቅት ታዲያ ሚኬል አርቴታ ስለ ተጫዋቹ ተጠይቆ ነበር። አሁንም ቢሆን ይህ ተጫዋቹ አድማጮቻችን 15 ዓመት almost አሁን እንኳ ከ9 ወር እየሆነ ነው የሚገኘው። December መጨረሻ የሚቀጥለው ዓመት መጀመሪያ ላይ ነው እንግዲህ አዲስ ዓመቱን 16 ዓመት የሚሞላው። ስለዚህ ተጫዋች ተጠይቆ ነበር። የሰጠው አስተያየት የሚገርም ሆኖ ነው ያገኘሁት። አንደኛ ቤተሰቦቹ እኛ ሁላችንም እዚህ ተጫዋች ላይ በሚገባ እየሰራ ነው የሚገኘው። አንደኛ አለ እንቅልፉን ማለት የእንቅልፍ ሰዓቱን ማመጣጠን እንደሚጠበቅብን፣ ስልጠናውን በሚገባ መሰራት እንዳለበት፣ ከዛ ውጭ የጤናውን ሁኔታ መንከባከብ እንደሚያስፈልግ፣ ትምህርቱም እዚህ ጋር መካተት እንዳለበት እና አርሰናል የሚችለውን ሁሉ ለዚህ ተጫዋች እያደረገ እንዳለ፣ ለዛም ነው ብዙ ጊዜ በሜዳ ላይ በሚደረጉ ጨዋታዎች ላይ አርሰናሎች እሱን ለማካተት ይሞክራሉ። ከሜዳ ውጭ በሚሆኑበት ጊዜ ግን ብዙ ጊዜ ስብስቡ ላይ የማይገኘው። አርሰናሎች ይህንን ተጫዋች እንግዲህ አሁንም የዋናው የስብስብ አካላቸው ማድረግ፣ 16 ዓመት ሲሞላው ቅድመ ኮንትራት ማስፈረም፣ 18 ዓመት ሲሞላው ደግሞ እንደነ ስካሊን ንዋነሪ ቋሚ የሆነ አርሰናል ቤት የሚያቆየውን ኮንትራት እንዲፈርም ይፈልጋሉ። አርሰናል እንግዲህ ይህንን ተጫዋች በሚገባ ያውቁታል። ሚኬል አርቴታ በተለይ ከአምና ጀምሮ ነው፣ ገና በ14 ዓመቱ ነው ከዋናው ስብስብ ጋር training ኦችን ሲሰራ የነበረ። እንዲሁም አንድ ጋዜጠኛ የጠየቀው ጥያቄ እንዴት ነው በታዳጊ እድሜው በሎጬ ተከላካዮችን ሲያልፍ ምን ይሰማቸው ነበር የሚል ነው። በጣም ተጫዋቾቹ በንዴት foul ይሰሩበት ነበር በማለት አስተያየቱን ሰጥቷል። ነገር ግን ከዛ በኋላ መግባባት ችሏል። አሁን ሁሉም እንደ ወንድማቸው በሚገባ ይንከባከቡታል በማለት አስተያየቱን ሰጥቷል። ሌላኛው መረጃችን የሚሆነው ማርቲኔሊን የሚመለከት ነው። ሚኬል አርቴታ አንዳንድ ሀሳቦችን ተናግሯል። ማርቲኔሊ አለ ወደ አጥቂ መስመሩ ወይም ደግሞ ተደራቢ አጥቂ የሚሆንበት እድሎች እንዳሉ፣ ከዛ ውጭ አሁንም ቢሆን በግራም በቀኝም መጫወት አቅም ስላለው ከቡካዮ ሳካ ጋር የሚፎካከር ሌላ ተጫዋች እንደሚኖር ትሮሳርድና እንዲሁም ደግሞ በዚህኛው መስመር ማለት ነው የዚህን ሊጫወቱ የሚችሉበት እድል እንዳለ አብራርቶ ተናግሯል። ይህ ማለት አርሰናል እድለኛ የሚያደርገው ነው። አሁንም ምንም እንኳን ኖኒ ማዱዌኬ ለ2 ወራት ቢጎዳም ይህ ስብስብ ራሱን እያጠናከረ ቡድኑ ጠንካራ አድርጎ የሚያስቀጥል ነው የሚሆነው። ያ ደግሞ አርሰናልን ለዋንጫ የሚያበቃው ነው የሚሆነው። ሮይ ኪን እንዳለው እንግዲህ ይህ ስብስብ የእንግሊዝ ፕሪሚየር ሊግን ዋንጫ ለማሸነፍ በቂ ነው በማለት አስተያየቱ ሰጥቷል። አድማጮቻችን፣ በአጠቃላይ ስለ አርሰናል ያቀረብኩላችሁ ፕሮግራም ይህንን ይመስላል። ስለ ጉዳቱ ምን ታስባላችሁ? Comment መስጫ box ላይ አስቀምጡልኝ። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።